1442ኛውን የኢድ አልፈጥር በዓል በማስመልከት በአያት የሚገኘው የመቄዶንያ በጎ አድራጎት ማህበር ልዩ የበዓል ዝግጅት አዘጋጅቷል። እኛም በዛ ተገኝተን የበዓሉን ዝግጅት ተከታትለናል። እንደተከታተልነውም የእምነቱ ተከታዮች ልዩ ልዩ ስጦታዎችን ለበጎ አድራጎት ማህበሩ በማበርከት በመጠለያ ውስጥ ያሉ አቅመ ደካሞችንና የአእምሮ ህመምተኞችን ተንከባክበው ጎብኝተዋል። በዚህ ዙሪያም ጥቂት ሰዎችን አነጋግረናል።
እንግዲህ ከወንድሞቻችን ጋር ሆነን የምናሳልፈው በዓል በጣም ደስ ይላል። እናንተም ከጎናችን በመሆናችሁ ደስተኛ ነኝ። ልክ እንደ ቤተሰብ እንደ አባት ሆናችሁ ከላሆናችሁ ማለታችሁ በጣም ደስ ብሎኛል። በዓሉ በጣም በእንትን ነው በደስታ ነው ያሳለፍኩት። ደስ ብሎኛል።
ሙስሊም፣ ክርስቲያን፣ ኦርቶዶክስ ምናምን አይለይም። ይኸው እንደምታይ ሁሉ ተሳትፎ ነው። በእነሱ ጊዜ እናከብራለን፣ በእኛም ጊዜ ያከብሩናል።
እነዚህ ወንድም ሙስሊሞች የሚገኙበት ማዕከል ነው። በዚህ ማዕከል ውስጥ ረመዳንን እንደዚህ ስናከብር በጣም ነው ደስ የሚለን። ለምን በጎች አሉ፣ በጎች ታርደዋል፣ በሬ ታርዷል፣ አንተም አይተዋል፣ ውሸት አይደለም። እና ሌሎችም ዝግጅቶች አሉን። በሰፊ ነው ይህም በዓል ዛሬ እያከበርን የምንገኘው።
መቄዶንያ ጧሪ ቀባሪ ለሌላቸው አረጋውያንና የአእምሮ ህሙማን ባዘጋጀው የኢድ በዓል ዝግጅት ላይ ከባህር ማዶ ኢትዮጵያውያን ለማህበሩ 22 ሺህ ብርና ልዩ ልዩ ድጋፎች ተበርክተዋል።
የኢድ አልፈጥርን በዓል ምክንያት በማድረግ 22,500 ብር ልከው በወኪሎቻቸው በኩል እነዛ ነገርም ልክ ምግብ ተሰርቶላቸው እንዲመጣ በማሉት መሰረት ያው አልሐምዱሊላህ ምግቡ ተሰርቶ መጥቶልናል።
መቄዶንያ በአጠቃላይ ብሔር ብሔረሰቦች የተሰባሰቡበት ነው። ይሄ ብሔር ብሔረሰቦች በተሰባሰቡበት ምንም አይነት አድሎ የሌለበት፣ አንዱን ከአንዱ የማብለጥ የሌለበት፣ ማንኛውም ብሔር ብሔረሰቦች እንኳን እኛ ኢትዮጵያኖች ይቅርና የውጭ ዜጎችም አሉበት። በአሁን ሰዓት ራሱ የመኖች አሉ። አንድም ሰው ይሁን ሁለት ሰው በዚህ መቄዶንያ ውስጥ ይገኛል።
በዚህም በሀገር ውስጥም ሆነ ከሀገር ውጭ ያሉ ሙስሊም ወገኖች የድጋፍ እጃቸውን እንዲዘረጉ ተጠይቋል።
ብዙውን ጊዜ ሙስሊሞች በዚህ ላይ ጎላ ብሎ አይታዩም። በእውነት ስለ መቄዶንያ አረጋውያን እዚህ መኖራቸውን አላወቁም ይሆን? አውቆ አይመስለኝም። ዘለክ ብሎ ይሄ አላወቁትም። ሙስሊሞች ብዙ ሙስሊሞች እዚህ እንደሚገኙ ቢያውቁ ከዚህ በበለጠ ነበር የሚረዱን ብዬ አምናለሁኝ። እና ለወደፊቱ ደግሞ በዚህ ማዕከል መጥተው ቢያዩ ሙስሊሞች እንዴት ሙስሊሞች አሉበት ወይ መቄዶንያ ውስጥ ሙስሊሞች አሉ ይባላል። ማየት ደግሞ ሀቅ ነውና መጥተው ቢያዩን ቢጎበኙን።
መቄዶንያ ከመንግስት በተሰጠው የሊዝ ነፃ መሬት ላይ ከ10 ሺህ በላይ አቅመ ደካሞችን ለመንከባከብ የሚያግዘውን ዘመናዊ ማዕከል እየገነባ የሚገኝ ሲሆን እገዛ እንዲደረግለትም ጠይቋል።